ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ናፍቃችሁኛል። ሰሞኑ ጠፍቻለሁ። ያው በድጋሚ የኔ መከራ እንግዲህ እንደቀጠለ ነው ማለት ነው። በእኔ መከራ ላይ የምትስቁ፣ የምትሳለቁ፣ ውሸት ነው ድራማ ነው ለምትሉ እንደው ሰማይና ምድር አይታረቃችሁ ማለት ነው። እኔን የገጠመኝን መከራና ስቃይ ለእናንተ ይግጠማችሁ እስከው መልቂያማ አፏልላችሁ ማለት ነው። እና እኔ በእናንተ ላይ አልፈርድም። አሂረተን ዘማን የገዛ ያጎቴ ልጅ እንደዚህ ያደረገችኝ እናንተ ተሳለቃችሁ፣ እናንተ ቪዲዮ ሰራችሁ ብዬ እኔ ምንም የምሸማቀቅበት ነገር የለም። ግን እያንዳንዱን ሰው የዘራውን ነገር እንደሚያጭድ እርግጠኛ ነኝ 100% ማለት ነው። እያንዳንድሽ ደግሞ በመዳም ኩሽና ተቀምጠሽ የተጻፈውን ያልተጻፈውን የምታነቢ ሁላ ከመቶ 5 10% ወረቀት የሌለሽ ነሽ። ነገ ግን የኔን እጣ እንደ ክፍል እንደሚገጥምሽ እወቂ። እኔ በእስር ቤት ሁኜ በስደት ያለሁበትን አገር ይሄ ነገር ያጋጥማል። ቦታው ላይ ሁኜ በሰው ቪዲዮ ሰርቼ አይደለም፣ ሰው እንዲህ ነው ብዬ አይደለም፣ የሰው idea ይዤ መጥቼ አይደለም፣ የሰው ቪዲዮ ይዤ መጥቼ አይደለም። በራሴ idea በራሴ ባለሁበት እስር ቤት እዚህ ሀገር እንደዚህ አይነት ነገር ያጋጥማል፣ እህቶቼ ተጠንቀቁ፣ ትማሩበታላችሁ ብዬ ነው ለእናንተ ተጨንቄ ተጠብቤ ስልክ በማይፈቀድበት ለእናንተ ቪዲዮ ሳጋራ የቆየሁት ማለት ነው። እናንተ ግን መማር ሲገባችሁ እንድትጠነቀቁበት ሲገባችሁ ያልተጻፈ ታነባላችሁ ማለት ነው። ሁሉም ሰው የስራውን ያገኛል ማለት ነው። ለእኔ ጉድጓድ የምትቆፍሩ ሁላችሁም የስራችሁን ታገኛላችሁ። ምንም ችግር የለውም። ምክንያቱም የሰው ልጅ የሚኖረውም የሚሞተውም መከራ የሚመጣበትም ሁሉ ነገር በአላህ ትእዛዝና ትእዛዝ ብቻ ስለሆነ ማለት ነው። ሌላው ደግሞ ውዶችዬ ይህንን ቪዲዮ ካጋራኋችሁ ቆይቼ ነበረ። ያጎቴ ልጅ ልብሴን አምጭልኝ ብያት ወርቄን ሁሉ ወስታ አላየሁም የለም ብላ እንደ ለማኝ እንደ እኔ ቢጤ ሻንጣ እያለኝ ቤት ውስጥ ደህና ደህና እቃ ስንት እቃ እያለኝ እቃ እንደሌለኝ በፌስታል አቀብላኝ በዛ ቪዲዮም ሰርቼ ነበረ። ያንን ቪዲዮም ብዙዎቻችሁ ተቀባብላችሁታል፣ ብዙ ሰው አይቶት ነበረ። እንግዲህ በዛ ቪዲዮ ምክንያት ማለት ነው በጣም ብዙ ችግር ተፈጥሯል። አባቴና እናቴ ለአባቷ ጠየቁት። የልጅቷ አባት ከአባቴ ጋር የሚገናኙት የአባቴ ወንድም ነው፣ ግን የሚገናኙት በአባት ነው፣ በእናት አንድ አይደሉም። እና ያው ታውቃላችሁ በመሬት ዙሪያ ሁሌ ይጋጫሉ፣ ይጣላሉ። ያንተ ብዙ ነው፣ ያንተ ብዙ ነው። የገጠር ቤት ሰው ታውቃላችሁ። እና በዚህ ይጣላሉ። ያኛው አጎቴ ደግሞ ትንሽ ባለስልጣን ነገር ነው፣ የሀገሪቱ ኮሚቴ ሊቀመንበር አይነት ነገር ነው። ያው በአሁን ሰዓት ታውቃላችሁ ጊዜ ለባለ ጊዜ እንደተባለው ማለት ነው። የኔ አባት ምስኪኑ ደግሞ ልጄ እስር ቤት መግባቷ ሳይቀር እንደዚህ መታሰሯ እንደተፈረደባት ይሄ ሁሉ እንግልት ሳያንሳት እንዴት ነው ልጅክ አማና አንጭልኝ ከባዕድ አንቺ ትሻያለሽ ብላ ልካት እንዴት የልጄን እቃ የልጄን ገንዘብ ትበላለች? ይሄ ጥሩ ነው ወይ? ይሄ ዝምድና አያቆራርጥም ወይ? ይሄ ከእስልምና አያወጣም ወይ? እንዴት አየኸው ብለው ሲለው እንዴ ጭራሽ የኔን ልጅ ሌባ አደረካት ብለህ ብለህ የኔን ልጅ ያንተን ልጅ ለመካደም በሄደችበት ሌባ አደረካት በማለት ከአባቴ ጋር አንድ ሁለት ሲባባሉ ወላሂ ነው የምላችሁ ተደባደቡ፣ ተጣሉ። አባቴ ታስረዋል ማለት ነው። በጣም ከፍቶኛል፣ በጣም ማለት ነው። እና ያኛው ባለስልጣን ስለሆነ ተሰሚነት ስላለው ጊዜው የእሱ ስለሆነ የሀገሩ ሊቀመንበር ስለሆነ አባቴን ደካማውን አሳሰረው ማለት ነው። ተደባደቡ። ከዛም በኋላ አባቴን አሳሰሩት ማለት ነው። ገባችሁ አይደለ? እንግዲህ መከራ ሲመጣ በሁሉም በኩል ነው። አያችሁ አይደለ? የእሷ ቤተሰቦች ተሰሚነት ስላላቸው ስልጣን ላይ ስላለ የሀገሪቱ ኮሚቴ ስለሆነ የሀገሪቱ ሊቀመንበር ስለሆነ ከታች እስከ ላይ ከእሱ ጋር ስለሚያለቀልቁ እና እንደዚህ ተደርጎ አባቴ ምስኪን ስለሆነ እውነት እውነት እኮ ተደብቃ አትቀርም፣ አንድ ቀን እውነት ይወጣል ማለት ነው። እና በጣም ብዙ ደረጃ ተዳርሰው እንዴት ልጄን በሰው ሀገር እስር ይሄ ሁሉ ተፈርዶባት ስቃይ ሳይበቃት እንዴት በገዛ እህቷ እንደዚህ ያን ነገር ይደርስባታል? እናንተም እንኳን አይደለም የወለደ እናትና አባት እናንተ እንኳን ቪዲዮ ላያችሁት እንዴት እንዳመማችሁ እኔ አውቃለሁ ማለት ነው። እና በጣም ነው አባቴ የከፋው የተሰማው ማለት ነው። እና እኔ በህይወት ኑሬ ይሄ ማየት ይሄ መስማት ይሄ ልታሳየኝ ነው እንዴ እስከ ዛሬ ያስቀመጥከኝ ብሎ አባቴ በጣም ተማሮ መታገስ አቅቶት ሄዶ ተናገረው ማለት ነው። ከዛ ተጣሉ፣ ተደባደቡ። በጣም ብዙ ደረጃ ነው የተዳረሱት። አሁን አባቴ እንግዲህ በዋስ ይወጣል እየተባለ ነው፣ እስር ቤት ነው ያለው። ውዶቼ መከራዬ ተደራርበዋል። በዚህ መከራዬ ላይ በዚህ ስቃዬ ላይ የምትሳለቁ ውሸት ነው የምትሉ ባልጠፋ ሻንጣ ሻንጣ ሞልቶኛል እንደ እብድ እንደ ለማኝ በዚህ በፌስታል በፌስታል እውነት ያጎት ልጅ ማለት ጠላት፣ ያጎት ልጅ ማለት በቃ ለእናንተ ጉድጓድ ነው የምትቆፍረው ማለት ነው። እና ምሻክሉ አልበቃ ብሎ እኔ በዋትሳፕ ራሱ ነገ መረጃዬን ይዤ እመጣለሁ። ደግ አረኩ፣ እንኳን ወሰድኩብሽ፣ ምን ታመጫለሽ፣ ደግ አረኩልሽ፣ ይሄን ነበረ ስንፈልግ የነበረው ብላ ቃል በቃል የተናገረችው record ም አለ። ነገ ይዤላችሁ የምመጣ ይሆናል ማለት ነው። እና አትውደቁ፣ ወላሂ እናንተ አትውደቁ። እናንተ ፈራጁ ብዙ ነው፣ አስተያየት ሰጪው ብዙ ነው። የወደቀ እንጨት ፍልጥ ይበዛበታል፣ ፈላጩ ብዙ ነው። በሚዲያ እንኳን እያየሁ ነው ማለት ነው። እስከ ዛሬ ድረስ ዘሙ የት ደረስሽ ብሎ አንድ ቀን ዞር ብለው ያላዩኝ ዛሬ መናገርና መልስ መስጠት እንደማልችልና ያለሁበት ሁኔታ ጥሩ እንዳልሆነ ስላወቁ ወላሂ ለአዚም አስተያየት ሰጪውና እሷ እንዲነበረች እንዲነበረች የሚለው በዛ ማለት ነው። እስከ ዛሬ የት ነበራችሁ? እና ውድ እህቶቼ እኔ ወላሂ ነው ምላችሁ መጀመሪያ የነበርኩበት እስር ቤት ማለት ነው ስልክ ይፈቀዳል፣ ዋይፋይ አለ፣ ሰከን ነው፣ ترحيل ቦታ ነው፣ ሰከን ነገር ነበረ፣ የኤምባሲ ነገር ማለት ነው። አሁን ግን የቀየሩን እስር ቤት ወንጀል ያለባቸው ሰዎች የቀየሩን እስር ቤት እኔ ስልኬን በጡቴ ደብቄ ነው። ባለፈም ነግሬያችኋለሁ። ስልክ በጭራሽ አይፈቀድም፣ ሱሞላ በጭራሽ አይፈቀድም። ስልኬን ደብቄ ነው። ሻህን የምናደርገው ደግሞ አንድ ባንጋሊ ያለ ፈጡር ምናምን በቃላ ስንፈልግ ያመጣልናል፣ በመስኮት ያቀብለናል። ከሱ ላይ ነው ሻህን ማደርገው ማለት ነው። በጠርያም አለችኝ ደግነቱ በሱ አድርጌ ለ2 ቀን ለ3 ቀን ያቆየኛል። እኔ ታውቃላችሁ ከተመቸኝ live እገባለሁ፣ ቪዲዮ ቶሎ ቶሎ ለቃለሁ ታውቃላችሁ። ግን ስላልተመቸኝ ነው የጠፋሁት ማለት ነው። እና ብዙዎቻችሁ ደግሞ አይዞሽ እያላችሁ ጥሩ ጥሩ comment የምትሰጡኝ፣ በቃ በውስጥም አይዞሽ እያላችሁ ካርደር ሁሉ የምትልኩልኝ፣ እንደዚህ ብታረጊ እንደዚህ የምትሰሪያቸው ነገሮች እየተጠነቀቅሽ ለምትሉኝ፣ በቃ ለመከራችሁኝ በጣም ነው የማመሰግነው። አላህ ሙሲባ የሚባል ነገር ወደ እናንተ አይምጣ። የወለዳችሁ ዘራችሁ ይባረክላችሁ። እኔን የገጠመኝ ለማንም አይግጠም እና እንደዚህ ሆኜ ተጨንቄ ተጠብቤ እኔ ቀጥታ ስርጭት እናንተ እንድትማሩበት እንድትጠነቀቁበት፣ ስደት ምን እንደሚያጋጥም፣ fake ኢቃማ ምንም ፋይዳ እንደሌለው፣ ከምንም እንደማያድን፣ እኛ ራሳችን እንደምንሸውድ፣ fake ኢቃማ 600 ብር 1000 ብር ገዝተን ራሳችንን እንደምንሸውድ፣ ያንን ብር ቁጭ ብናረገው ስንያዝ ያንን fake ኢቃማ ከምንም እንደማያድነን፣ እስር ቤት ውስጥ ያለውን ስቃይ ከገባሁበት ጀምሮ ይሄ ወር ሊሆነኝ ነው። እያንዳንዷን መረጃ እየሰጠኋችሁ ነው። እኔ ገንዘብ ክፈሉኝ አይደለም፣ እርዱኝ አይደለም፣ ከእኔ ተማሩ ነው፣ ከእኔ ተማሩ ነው። ገባችሁ? እኔ አስተማሪ ቪዲዮ ነው ለእናንተ ማጋራችሁ። ለምን በቃ ሲኖርሽ ነው ሁሉም ዘመድ ጓደኛ የሚወድሽ። እኔ በዙሪያ ዩቱቤን ዝቅ ብላችሁ ማየት ትችላላችሁ። ከሴት እስከ ወንድ ወላሂ ልአዚም ስንበላ ስንጠጣ ምን ስንል ስንት ነገር ያሳለፍነው ቪዲዮ ምስክር አለ ማለት ነው። ግን ያ ሁሉ ነገር ወላሂ አንድ ሰው እኔ በግል በውስጥ የሚያውቁኝ እንዴት ሆንሽ የት ደረስሽ አላሉኝም ማለት ነው። እናንተ አትውደቁ። ግን ምንም የማላቃቸው ጥሩ ሰው ልሁን መጥፎ ሰው ልሁን አንድ ቀን እንኳን ምንም ነገር እጄን እንኳን ያልቀመሱ፣ ከእጄ ቡና አንድ ቀን እንኳን ምሳ ያልበሉ፣ በሚዲያ ብቻ የሚያውቁኝ ወላሂ አይዞሽ መወለድ ቋንቋ ነው። ከዱባይ፣ ከኩዌት፣ ከቤሩት እኔ አላቅም፣ ከትልቅ ሚዲያ እስከ ትንሽ ሚዲያ፣ ከአሜሪካ፣ ከጀርመን ወላሂ ነው ምላችሁ አይዞሽ ዘሙ ለበጎ ነው ያልፋል። አንቺ ጠንካራ አልነበርሽ እንዴ ጎበዛ፣ ለምን እጅ ሰጠሽ? እንደዚህ አትሁኚ። ሚዲያ ላይ ሁሉም ሰው ይወደኛል ማለት አይደለም። አንዳንድ ነገር ስትሰሪ እየተጠነቀቅሽ ብላችሁ ለመከራችሁኝ እኔ ለእናንተ ቃላት የለኝም። በጣም ነው ማመሰግነው። በያላችሁበት ፈጣሪ ይጠብቃችሁ። በስደት ያላችሁ ምንም አይንካችሁ፣ ምንም ማለት ነው። ሌላ ደግሞ ከፍላ ገብታ ከፍላ ወጣች ምናምን የምትሉ እንዳፋችሁ ያርግልኝ ማለት ነው። የትኛው ህግ ነው fake ኢቃማ ተገኝቶብኝ፣ fake ኢቃማ ተገኝቶብኝ በ fake ኢቃማ 1 አመት ከ3 ወር ነው የሚያሳስረው? እንዴት ነው? በዛ ላይ ደግሞ በቪዲዮ ተጠይቄያለሁ ማለት ነው። በዛ ላይ ደግሞ ስትለምን ያስኳት አለ። እንዴት ነው በዚህ ሁሉ ወንጀል ወዲያው የምንለቀቀው? ሲጀመር በስማ ያለበት ሰው በጭራሽ አይወጣም። የፈለገ ድሮ በብር ምናምን ምናምን ተከፍሎ መውጣት ይቻላል። አሁን ግን አይታሰብም፣ አይታሰብም። በቃ fake ኢቃማ ያላችሁ ልጆች ኢቃማችሁን ቀዳዳችሁ መጣል ነው። ምንም አይጠቅማችሁም። ራሳችሁን ነው የምሸውዱት። ይሄንን ነው የምላችሁ ማለት ነው ውዶቼ፣ ከእኔ ተማሩ። ወላሂ እኔ ያላሰብኩት ሙሲባ ነው የገጠመኝ። አእምሮ ተዛብቶብኛል። ማወራው ነገር ጠፍቶኛል። ፊቴ አሁን እንዳለ የድሮ ዘምዘም አልመስልም። ብጉር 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 ነገር ሽፍ ብሎብኛል እንዳለ። ነገ ደግሞ ገባላችኋለሁ በ live ከተቻለኝ፣ ኔትወርክም ብያለኝ ነው። በቃ ብርድ ነው፣ ቅዝቃዜ ነው፣ ልነግራችሁ አልችልም። ወላሂ ነው የምላችሁ እና እኔ በእኔ የደረሰ በእኔ ሰው እንዴት የውሸት እንባ እንደሚመጣለት፣ ሰው እንዴት የውሸት ወሬ እንደሚመጣለት እኔ በጭራሽ አላቅበትም ማለት ነው። እናንተ ውሸት የለመዳችሁ፣ ውሸት ውሸቱን ለሚዲያ፣ ለዶላር፣ ለሽርፍራፍ ገንዘብ ብላችሁ ውሸት ውሸት መረጃ የምታስተላልፉ ሰዎች ሰው ሁሉ እንደራሳችሁ ይመስላችኋል ማለት ነው። እኔ ያመነኝ፣ እውነቷን ያለ ያመነኝ ይከተለኝ፣ ከሷ ለእኔ እንድትማሩበት ነው። በቃ በስደት ስንኖር ሁላችንም የኖርኑ ለቤተሰብ ነው። ስንዝረከረክ ነው የኖርኑ፣ ራሳችንን ጥለን በቃ እንደዛ ስለሆነ የኖርኑ። እኔ እናንተ እንድትጠነቀቁ፣ በእኔ የደረሰ በእናንተ እንዳይደርስ ነው ማካፍላችሁ እንጂ እኔ ከእናንተ ምንም ፈልጌ አይደለም። ገባችሁ? እንድትማሩበት ነው። ሁሉም ሰው ሲኖራችሁ ነው የሚወዳችሁ። ወላሂ ነው የምላችሁ። ሁሉም ሰው ሲኖራችሁ ነው ከሌለህ የለህም፣ አለቀ በቃ አራት ነጥብ። ከሌለህ የለህም ነው። ስለዚህ ከኔ ተማሩ። እኔን የገጠመኝን ለእናንተ እንዳይገጥማችሁ። ብዙዎቻችሁ ደግሞ ይሄን ያህል አመት ሰርተሽ ምናምን አንቺ ለማኝ የምትሉ፣ እኔ ሰርቻለሁ። አልሐምዱሊላህ እህት ወንድሞቼን አስተምሬያለሁ። ህፃን ልጅ ጥዬ መጥቼ ልጄን አሳድጌበታለሁ። አረብ ሀገር መጨረሻዬ ባያምርም ማለት ነው። ደካማ እናት አባቴን አስታምሜበታለሁ፣ ረድቼበታለሁ። ቢያንስ እንኳን ከሳር ቤት ቆርቆሮ ቤት ቀይሬላቸዋለሁ። ማንም ሴት ቆርቆሮ ቤት ባልሰራች ሰዓት እኔ ነኝ ለአባቴ ቆርቆሮ ቤት የሰራሁት። ለራሴም ደግሞ ገጠርም ቢሆን ትንሽ መሬት አለችኝ፣ እሷን እሸጣለሁ። አልሐምዱሊላህ ገባችሁ? ስለዚህ የሰው ልጅ እኔ ብቻ አይደለሁም፣ አረብ ሀገር የምትኖር ማንኛውም ሴት የምትኖረው ለቤተሰቦቿ ነው። ይሄ የታወቀ ነው፣ የታወቀ ነው። እኛ እየቀለጥን ነው ለቤተሰብ ሻማ የምንሆነው። ስለዚህ ከኔ ተማሩ፣ ገንዘባችሁን ያዙ። ቤተሰብም ስትረዱ በልክ በቃ የአንድ ወር የ2 ወር በቃ ሰርታችሁ ከዛ በ2 ወር በ3 ወር ትንሽ ለቡና ለእናትሽ፣ አረፋ ሲመጣ ረመዳን ሲመጣ በቃ ትንሽ የተወሰነ፣ ከዛ በተረፈ ብራችሁን ያዙ። ቤተሰብ ራሱ ከስንት አንድ ነው እንጂ ወላሂ ስትወድቁ አይፈልጋችሁም። ቤተሰብ ራሱ ሲኖራችሁ ነው የሚፈልጋችሁ፣ ሲኖራችሁ ነው በቃ ከጎናችሁ የሚሆነው፣ ሲኖራችሁ ነው በቃ እንዴ ብርሽን አትይዥም ነበር ታዲያ ማን ስጭኛለሽ ይሄ ነው የምትባሉት። እኔ ደግሞ እንደዚህ እንዲናገሩኝ አልፈልግም፣ አልችልም። በቃ ይሰማኛል፣ ቶሎ ይከፋኛል። እና ከኔ እንድትማሩ ነው። ከኔ ተማሩ፣ ከኔ ተማሩ፣ ወላሂ ከኔ ተማሩ። እኔ ከኔ ተማሩ ነው ምለው። እኔ በጣም ብዙ ነገር ነበር እቅዴ፣ አላማዬ ብዙ ነገር ነበረ። ሁሉ ነገር ድብልቅልቅ ብሎብኛል። በቃ ሁሉ ነገር ከንቱ መሆኑ ገባኝ። በቃ ወላሂ በቃ ለምንድን ነው የምኖረው? ምን አይቼ እኖራለሁ? ምን ተስፋ አለኝ? ለምን ራሴን አላጠፋም? እኔ ለምንድን ነው የምኖረው? ምንስ መኖር አስፈለገኝ ብዬ ወላሂ በጣም ብዙ ነገር ነው የማስበው። በጣም ብዙ ነገር ነው የምጨነቀው። በጣም ብዙ ነገር ነው የምሆነው። አይምሮ ይጨናነቃል። በቃ እንዴት ብዬ እንደምነግራችሁ አላቅም። ወላሂ ነው የምላችሁና እኔ በጣም ይከፋኛል፣ ሆድ ይብሰኛል፣ መናገር አልችልም። በቃ እኔ አላቅም የምር በቃ ለምንድን ነው ይሄ ነገር የገጠመኝ እላለሁ እና አእምሮዬ በጣም ይጨናነቃል። ይሄን ሰሞን አልተኛም፣ ስልክ ወስደውብን ነበር፣ አልተኛም። አገር ደግሞ በኢሞ እየደወሉ በቃ የሚያስቀምጡት መልእክት ራሳችሁ በቃ ቤተሰብ ጋርም ሌላ ችግር እንደተፈጠረ ነው። በቃ እኔ በጣም ነው የመረረኝ ወላሂ። እስቲ ተሞክሮ ካላችሁ ከዚህ በላ፣ ከዚህ መከራ፣ ከዚህ ስቃይ እንዴት ማለፍ እንደምችል፣ ይሄን 2 ዓመት እንዴት እንደሚያልቅልኝ፣ እንዴት እንደምሆን መላ ብትነግሩኝ። በቃ እኔ ወላሂ ተዛብቶብኛል ሁሉ ነገር። የሆነ ማውራት ፈልጋችሁ የሚረዳችሁ ሰው ስታጡ፣ በቃ የሆነ ነገር ማድረግ ፈልጋችሁ ያ ነገር ሳይሆን ሲቀር፣ ሁሉ ነገር በቃ ምድረ በዳ ሲሆን፣ እናንተ የምታስቡት ሌላ፣ በህይወታችሁ የሚሆነው ሌላ። የምሬን ነው የምነግራችሁ። ወላሂ በጣም ሁሉ ነገር አሁን ጭልምልም ብሎብኛል። ሰማይና ምድር ተደፍቶብኛል። በቃ ወላሂ ወዳጆቼ ርቀውኛል በማጣቴ በመውደቄ። ቅስም ብላ የሰው ሽታ ናፍቆኛል። ከሚዲያ ውጭ ምንም አማራጭ የለኝም ወላሂ። እና እኔ አላቅም ብቻ አንዴ ብቻ አትውደቁ፣ የምር በቃ አትውደቁ። የገዛ እህትሽ ወንድምሽ ምናምን ወዘተ ከእናትና ከአባትሽ ውጭ ማለት ነው። እና እኔን የገጠመኝን መከራ ለማንም ሰው እንዲገጥመው አልፈልግም። የኔ ያየሁትን ስቃይ ማንም ሰው እንዲያይ አልፈልግም። እውነት የኔ ደም እንባ እያለቀስኩ በእኔ የምታሳልቁ፣ በእኔ የምትስቁ፣ በእኔ እሰይ የምትሉ፣ በእኔ መጥፎ comment የምትሰጡ እኔ አላህ ይፋረዳችሁ ነው የምለው። ምክንያቱም እኔ የስንቶቻችሁን comment አጥፍቼ እችላለሁ። አስላን አንዳንድ ጊዜ ዩቱብ ራሱ ያጠፋል በጣም መጥፎ comment ሲበዛ። እና እባካችሁ ብትችሉ በቃ ዱአ አድርጉልኝ፣ አላህ ሰብሩን እንዲሰጠኝ፣ ከዚህ እስር ቤት በሰላም እንዲያወጣኝ፣ በሰላም ለእናት ሀገሬ እንዲያበቃኝ፣ ክፉ ነገር እንዲይዝልኝ፣ በቃ ነገሮች እንዲስተካከሉልኝ፣ ምህረት እንዲያረጉልኝ። በቃ እሺ አሁን አገሬ እገባለሁ ኢንሻአላህ። አገር ስገባ ምህረት አድርገው ምናምን በረመዳን ምናምን ምናምን ምህረት ያደርጋሉ ብለዋል። አገሬ ከገባው ውሸቷን ነው ልትሉ ነው? የዛኔ ሁሉም ነገር ታምናላችሁ። እኔ አሁን እንዲህ ነው እንዲህ ነው እንዲህ ነው ብል ስለማታምኑኝ አገር ስገባ ታምናላችሁ ማለት ነው። ለሀገሬ አፈር በሰላም ያብቃኝ። በጣም ከፍቶኛል። በሰው ሀገር ጠያቂ የለ ምን የለ እና የገዛ ዘመዴ ያልኳት ያጎቴ ልጅ እንደሚቀኑብን፣ በአባቴ በጣም እንደሚቀኑ፣ በመሬት ሁሌ እንደሚጣሉ፣ ብዙ ነገር እንደሚያደርጉበት፣ የተለያየ ነገር አድርገውበት በእነሱ ሰበብ እንደሆነ እንደዚህ የሚታመመው ሁሉ ነገር እናውቃለን። ግን ባለጊዜ ስለሆኑ፣ ባለስልጣን ስለሆኑ፣ በቃ ተሰሚነት ስላለው፣ የአካባቢው ሊቀመንበር ስለሆነ አባቴን በጣም ተጫውተውበታል ማለት ነው። እንደገና የኔ መዘዝ የኔ ሰበብ አልበቃ ብሎ እንግዲህ አባቴ እሱን ሊጠይቅ ሲሄድ ተጣልተው ብዙ ደረጃ ተደራርሰው አባቴ እንግዲህ ተጣልተው ተደባድበው ከወንድሙ ጋር እስር ቤት ገብቷል ማለት ነው። ግን በዋስ ይወጣል ተብሏል ማለት ነው። እና ምንም ቢሆን እስር የሚያምረው በሀገራችሁ፣ ሞት የሚያምረው በሀገራችሁ፣ ሁሉ ነገር የሚያምረው በሀገራችሁ ነው። ወላሂ ነው የምላችሁ። በቃ ሁሉ ነገር አስጠላኝ በቃ። እና መጨረሻችሁን አላህ ያሳምርላችሁ። ወጥቶ ከመቅረት አላህ ይጠብቃችሁ። ወላሂ ነው የምላችሁ። በቃ እኔ የዋህ ነበርኩ፣ ሰው አምናለሁ። ደስ ይበላችሁ። ለዚህ ያበቃችሁኝ፣ ወላሂ ለዚህ ያበቃችሁኝ። በቃ ተይ ልጄ ይለኝ ነበር አባቴ። ተይ ልጄ የሳቀ ሁሉ ዘመድሽ ነው። ተይ ልጄ አንድ ቀን ያጠፉሻል ይለኝ ነበር። አጠፋችሁኝ። ወላሂ በቁሜ ነው የቀበራችሁኝ። በቁሜ ቀበራችሁኝ፣ በላችሁኝ። ወላሂ እንክት እዚህ ሚዲያ ላይ እንደኔ የተበላ የለም። እንክት አርጋችሁ ነው የበላችሁኝ። ወላሂ እዚህ ሚዲያ ላይ እንደኔ የተበላ የለም። ሀሰዳችሁኝ፣ ከስራ አፈናቀላችሁኝ። እኔ ከስራዬ ከቋሚ ስራዬ ባልወጣ ኑሮ ይሄ በላ ይሄ ሙሲባ ባልገጠመኝ ነበረ። ለምን ከቋሚ ስራዬ በመውጣቴ ነው ይሄ ሙሲባ የገጠመኝ። ከቋሚ ስራዬ ያፈናቀላችሁኝ፣ ስራ እንዳይበረክትልኝ፣ ገንዘብ እንዳይበረክትልኝ፣ በቃ ምን ልበላችሁ፣ ከትዳሬ ጀምሮ ትዳሬ እንዳይበረክትልኝ፣ በቃ ምን ልበላ፣ በጣም ብዙ ነገር ትዳር fail እንዲሆንብኝ፣ ስራ fail እንዲሆንብኝ፣ በቃ በብዙ ነገር ደሜ መራራ። በቃ እኔ የጨበጥኩት ነገር በቃ እንትን ነው፣ የሆነ ጨረቃ ነው ለሰው፣ በቃ ቶሎ ይታያል፣ ቶሎ ይገናል። በቃ ይሄ ከዘራችን ነው። እና አንዳንድ ሰው ምንም ነገር ሰው ገሎ ቢቀብር አይገንም፣ የማይገንበት ሰው አለ ታውቃላችሁ። እኛ ደግሞ በቃ ከዘራችን ነው እንደዚህ በቃ ነገር ይገንብናል፣ ትንሽ ነገር ይካበድብናል፣ ይጋነንብናል ምናምን። እና እውነት አላህ እንደው ለሰው ልጅ ጉድጓድ የምትቆፍሩ፣ ለሰው የማትመኝ ሞት የምትመኙ፣ የሰው ስቃይ፣ የሰው ለቅሶ፣ የሰው ሀዘን የሚያስደስታችሁ ሰዎች እውነት እኔ እርግማንስ አልረግማችሁም። እውነት ልቦና ይስጣችሁ። ይሄም ክፉ መንፈስ አላህ የያዝላችሁ ነው ምለው። እና እኔ በጣም ከፍቶኛል፣ መሮኛል። በቃ የሆነ በቃ ማውራው ሁሉ ጥፍትፍት እያለብኝ ነው። አይምሮ እየተዛባብኝ ነው። እኔ አሁን በፓናዶል ነው ያለሁት ማለት ይቻላል። በቃ ፓናዶሉን ሁለት ሶስት ነው ካልዋጥኩ አልተኛም። ራስ ምታት ጭንቅ ይለኛል። ራሴ በቃ ብረት ብረት ግለት ታውቃላችሁ፣ እንደ ብረት ይግላል። እና ይሄ ሁሉ ያልተነካ ግልግል አያውቅም። በመዳም ኩሽና ተቀምጠሽ የመዛምሽን ሩዝ እየጠቀጠቅሽ እንዲህ ነው ብለሽ ላትረጂኝ ትችያለሽ። ግን ሁሉም ነገር ጊዜው ሲደርስ ትረዱታላችሁ። ዱንያ ምደወረ ይላል አረብ፣ እና እያንዳንዱ ነገር በእናንተ ሲደርስ ነው የምትረዱት ማለት ነው። እና የሚረዳኝ ይረዳኛል። ለተረዳችሁኝ ደግሞ አመሰግናለሁኝ። በጣም ነው የከፋኝ ወላሂ፣ እውነቱን ስነግራችሁ ማለት ነው። ሁሉ ነገር ጭልምልም ብሎብኛል። ተስፋ ቆርጫለሁ። በቃ ለዚች አጭር ጊዜ እንደዚህ መሆኔ፣ ለምን እጅ ሰጥቼ በግብግቡ ጊዜ ከጓደኞቼ ጋር አልገባሁም? ለምን ኤምባሲ የዛኔ አዲስ ኤምባሲ ጀምሬ ለምን አቆምኩት? በጣም ብዙ ነገር በቃ ጥያቄዎች ይመጣሉ በጭንቅላቴ። እንቅልፍ አልተኛም፣ ሰላም የለኝም፣ ህልም እያስቸገረኝ ነው። ወላሂ ነው የምላችሁ፣ አላቅም በቃ። እና በዱዓ እርዱኝ። ቁርአን ቅሪ ምናምን የምትሉ ልጆችም አላችሁ። የተወሰነ እየቀራሁ ነው፣ ግን ያው ብዙም አልቀራም። የተወሰነ ቀርቼ የተወሰነ አቆመዋለሁ። በቃ አላቅም። ልክ ቁርአኑን ስከፍተው እንቅልፍ ይዞኝ ይሄዳል። ሳልሰማው አውቆ ሰይጣን ዱካ አምጥቶ ይጭንብኛል። ሶላት የተወሰነ ዙሁር ከሰገድኩ አስር አልሰግድም፣ አስር ከሰገድኩ ፈጅር አልሰግድም። እንደዚህ አድርጎ በቃ ሰይጣን በህይወቴ በጣም እየተጫወተብኝ ነው። እና አላህ ብቻ ለሰይጣን መጫወቻ ወይም ደግሞ ሰው ነው ሰይጣን ሆኖ ለዚህ ሁሉ ያበቁኝ፣ ከስራ ያፈናቅለው፣ ከትዳሬ ትዳሬ እንዳይበረክት ከትዳሬ ያፈናቅለው፣ ከስራ ያፈናቅለው፣ እንደገና እንድንከራተት። እኔ አሁን ስራዬ ቋሚ ስራዬ ባይበላሽብኝ ወጣ ገባ አልልም ነበረ፣ ቁጭ እል ነበረ ስራ ቦታ። አላህ የስራችሁን ይስጣችሁ።